በዓለም ፔንቴኮስታል ህብረት ውስጥ ተመዝግባ ያለች ቤተ ክርስቲያን በኢትዮጵያ የኢትዮጵያ ሙሉ ወንጌል ቤተ ክርስቲያን ብቻ እንደሆነች ገጻቸው ይናገራል። ስለዚህ እንደሚታያችሁ ይሄ Pentecostal World Fellowship ወይንም global membership ነው። 82 ያህል ቤተ ክርስቲያኖች በዚህ ውስጥ ተመዝግበዋል። 50 ሀገራት ላይ ደግሞ ይሄ ህብረት እንዳለ መረጃቸውን ለጥፈዋል። ስለዚህ በየሀገራቱ ግን አንዳንዱ ሀገር ላይ አንድ፣ አንዳንዱ ሀገር ላይ ስድስትም፣ አምስትም፣ ሰባትም ቤተ ክርስቲያን እዚህ ውስጥ አባል እንደሆኑ መረጃው ያሳያል። ከላይ ሲጀምር አርጀንቲና ይልና ሁለት ቤተ ክርስቲያኖች እዚህ ህብረት ውስጥ አባል ናቸው። Assembly of God በአርጀንቲና ያለው ቤተ ክርስቲያንና አንድ ሌላም ቤተ ክርስቲያን። አውስትራሊያም ደግሞ ስናይ ሁለት ቤተ ክርስቲያን፣ ባንግላዴሽ ላይም ስንመጣ ሁለት ቤተ ክርስቲያን። ከዛ ግን ብራዚል ላይ ስንመጣ በብራዚል በዚህ ህብረት ውስጥ አባል ሆኖ የተመዘገበው አንድ ቤተ ክርስቲያን ስለሆነ አንድ ቤተ ክርስቲያን። ካናዳ ላይ ደግሞ ስንመጣ ሰባት ቤተ ክርስቲያን እዚህ Pentecostal World Fellowship ውስጥ፣ የዓለም ፔንቴኮስታል ህብረት ውስጥ ተመዝግበው ያሉ በካናዳ ያሉ ቤተ ክርስቲያኖች ሰባቱም ከነ ፕሬዝዳንታቸው እዚህ ላይ ምን ተብለዋል? ተለጥፈዋል። ከዛ ደግሞ እኛ ወደምንፈልገው ሀሳብ ስንመጣ ኮስታሪካ አለ አንድ፣ ዴንማርክ፣ Egypt እያልን እንግዲህ ኢትዮጵያ ላይም ደግሞ አንድ ቤተ ክርስቲያን ተመዝግባ እናገኛለን። ሁለት ቢሆኑ ጎን ለጎን ልክ የካናዳው ወይንም ደግሞ የአርጀንቲናው እንደተቀመጠው ሶስትም ቢሆኑ እንደዛ ይቀመጥ ነበር። ስለዚህ አንድ ቤተ ክርስቲያን ብቻ ከኢትዮጵያ እዚህ ላይ ተቀምጣለች ማለት ነው። የኢትዮጵያ Full Gospel Believers Church ይላል። እቺ ቤተ ክርስቲያን በዓለም ፔንቴኮስታል ህብረት ውስጥ አባል ነች ማለት ነው። ለምሳሌ አፍሪካ ሀገር እዚሁ ብንሄድ ጋና ሶስት ቤተ ክርስቲያኖች እዚህ ህብረት ውስጥ እንዳሉ እዚህ ጋር ተለጥፏል። ከዚህም የተነሳ አሁን ማረጋገጥ የምንችለው በዓለም ፔንቴኮስታል ህብረት ውስጥ በኢትዮጵያ ላይ ያለች ቤተ ክርስቲያን የኢትዮጵያ ሙሉ ወንጌል ቤተ ክርስቲያን ነች ማለት ነው። ጥያቄ የፈጠረባችሁ ሰዎች ገብታችሁ ይህንን website ኣቸውን በደንብ መጎብኘት ትችላላችሁ። ተባረኩ።